ጥምቀት እሁድ ስለዋለ አስቀድመን አርብ እስከ 12 ሰዓት ይጾማል። በዋዜማው ደግሞ ቅዳሜ ከቅዳሴ በኋላ ምግብ መመገብ ይቻላል። ግን ጥሉላት አይበሉም። ለምሳሌ ስጋ፣ ወተት፣ የወተት ተዋጽኦ። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለጥምቀት በዓል በሰላም አደረሳችሁ። በዛሬው መርሃ ግብራችን ስለ ጾመ ገሃድና ስለ ከተራ ባጭሩ ለማየት እንሞክራለን። ገሃድ ምንድን ነው? ገሃድ የቃሉ ትርጉም መገለጥ፣ መታየት። በጥምቀት መገለጥ መባሉ ሰው የሆነ አምላክ በዓለም ሲኖር እስከ 30 ዓመት እድሜው ድረስ ሰዎችን ለማዳን የመጣ መሲህ የሆነበት አምላክ ኢየሱስ ክርስቶስ እርሱ መሆኑን ሳያውቁ ከኖሩ በኋላ በ30 ዓመት እድሜው በባሕረ ዮርዳኖስ በእደ ዮሐንስ እጅ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው በማለቱ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍ በመታየቱ ነቢያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል ብለው የተናገሩት መሲህ እርሱ መሆኑ ተገልጧልና እንዲሁም ሶስት አካላት በአንድ ጊዜ ታይተዋልና ሚስጥረ ሥላሴ የተገለጠበት በመሆኑ ገሃድ ይባላል። ይህ በማሰብ የምንጾመው ጾም የገሃድ ጾም ይባላል። በዚህ መሰረት የአሁኑ የገሃድ ጾም የራሱ አዋጅ አለው። ስንክሳር ዘጥር 10 እንዲህ ብሎ ያዛል። ጥምቀት እሁድ ስለዋለ አስቀድመን አርብ እስከ 12 ሰዓት ይጾማል። በዋዜማውም ደግሞ ቅዳሜ ከቅዳሴ በኋላ መመገብ ይቻላል። ነገር ግን ጥሉላት የሆኑ ምግቦች አይበሉም። ከተራ ከተራ ለምን ተባለ? ከተራ ከተረ፣ ዘጋ፣ አቆመ፣ አገደ፣ ከለከለ ካለው የግዕዝ ግስ የወጣ ሲሆን ትርጉሙ ውሃ መከተር ወይም ውሃ መገደብ፣ መዝጋት፣ ማቆም፣ ማገድ፣ ማጠር፣ ዙሪያውን መያዝ፣ መክበብ፣ መከለል ማለት ነው። በጥምቀት በዓል ዋዜማ በጥር 10 ቀን ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር በየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ወይም ጉድጓድ ተቆፍሮ ድንኳን ይተከላል። ዳስ ሲጣል ይውላል። ምክንያቱም ጌታችን የተጠመቀበት ወርሃ ጥር በእስራኤላውያን ዘንድ የዝናብና የበረዶ ወራት ስለሆነ ቅዝቃዜውም በወንዞች አጠገብ ስለሚያይል በባሕረ ዮርዳኖስ በእደ ዮሐንስ ለመጠመቅ የሚሄዱ ሰዎች ድንኳን ተክለው ዳስ ጥለው ያድሩ ስለነበር ነው። ነገር ግን በዚህ ወቅት የምንጮች ውሃ ደካማ በመሆኑ ውሃው እንዲጠራቀም ወንዶች ጉድጓድ እየቆፈሩ ሴቶች ውሃ በእንስራ እየቀዱ ከወንዞችና ከምንጮች ውሃን ይከትራሉ፣ ይገድባሉ። አሁን በከተማ ሰው ሰራሽ ግንብ ይገደባል። ምዕመናን አብዛኛውን ስራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል። አንድም በኢያሱ መሪነት እስራኤላውያን የዮርዳኖስ ባህር ሲሻገሩ ታቦተ ሕጉን ያከበሩ ወይም የያዙ ካህናት ሕዝቡ ተሻግሮ እስከሚያበቃ ከወንዙ መሃል ቆመው ነበር። ውሃውም እንደ ባህረ ኤርትራ ግራና ቀኝ ተከፍሎ እንደ ግድግዳ ቆሞ ነበርና ይህንን ለማስታወስ ከተራ እየተባለ ይጠራል። አንድም ጌታችን በዮርዳኖስ በተጠመቀ ጊዜ የላይኛው ሽሽቶ እንደ ክምር ተቆልሏል። ከአዳም ጀምሮ እስከ መድህን መወለድ ድረስ በዘር ይወርድ የነበረው ፍዳ ወይም መርገም በክርስቶስ ተቋርጦ ለመቅረቱ፣ ከአበው ወደ ውሉድ ላለመተላለፉ ምሳሌ፣ የታችኛው ወደ ታች ሸሽቶ በመድረቁ የአዳም ኃጢአት ከስሩ እንደተነቀለ ዛፍ ሆኖ ለመውደቋ ምሳሌ ከተራ እየተባለ ይጠራል። ውሃ የሚከተርበት ቦታ ባህረ ጥምቀት፣ ጥምቀተ ባህር፣ የታቦት ማደሪያ እየተባለ ይጠራል። ውሃው የሚከተረውም በማግስቱ ጥር 11 ቀን ለሚከበረው የጥምቀት በዓል መጠመቂያና የጥምቀት በዓል ለማክበር እንዲሆን ነው። ሌሊት ማህሌት ተቆሞ ቅዳሴ ተቀድሶ ጠዋት ጸሎት ተደርሶ የሚጠመቅ ሕፃን ካለ እዚያ ውስጥ ይጠመቃል። ጎበዛዝትም ለቡራኬ ይዋኙበታል። ምዕመናንም እንዲሁ ለቡራኬ ይረጩበታል። ያ ስፍራ ዘልማድ ጥምቀተ ባህር ተብሎ ይጠራል። ስርዓተ ከተራ። ታቦተ ሕግ ይዞ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ነገር ግን ቀድሞ በሙሴ በኋላ በኢያሱ መሪነት ታቦተ ሕጉን ይዘው የዮርዳኖስን ባህር መሻገራቸው ልብ ይሏል። የእግዚአብሔር የቃል ኪዳኑ ታቦት ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከስፍራው ተነስታችሁ ተከተሉት። ኢሳይያስ ምዕራፍ 3 ከቁጥር 3።
የከተራ ዕለት ድንኳን ተተክሎ፣ ዳሱ ተጥሎና ውሃ ተከትሮ ሁሉ ነገር ከተስተካከለ በኋላ ከቀኑ 9 ሰዓት አካባቢ የደውል ድምፅ እንደተሰማ ከልጅ እስከ አዋቂ በነቂስ ወጥቶ በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ይሰበሰባሉ። በየአድባራቱና የገዳማቱ ታቦት በካህናት አማካኝነት በወርቅና በብር በተንቆጠቆጠ መጎናጸፊያ እየተሸፈኑ በታቦታት ጉዞ በዝግታ ወደ ጥምቀተ ባህሩ ይጓዛሉ። በዚህም ጊዜ ባለመስቀል መጾር፣ ሰንደቅ ዓላማና አርማ የያዘ ግን ከሁሉም ፊት ለፊት እያለ ቀድሞ ይሄዳል። የወርቅ ወይም ወርቀ ዘቦ ካባና ላንቃ የለበሱና ጥላ የያዙ ቀሳውስትና መነኮሳት ከታቦቱ ጎን፣ መስቀልና ጽንሃን የያዙ ከታቦቱ በፊት ማጠንት እያጠኑ ይሄዳሉ። እንደ ቀሳውስቱም ተመሳሳይ ልብስ ተክህኖ የለበሱ ዲያቆናት ጥላ፣ ድባብ፣ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ በፊት በመሆን ያጅቧቸዋል። የደብር አለቆችና አበው ካህናት ታቦቱን ተከትለው ይጓዛል። በከተራ ዕለት የሚከናወኑ ድርጊቶች ምሳሌነትም አላቸው። እነዚሁም ታቦቱ የጌታችን ምሳሌ፣ ታቦቱን አክብሮ ይዞ የሚሄደው ካህን የቅዱስ ዮሐንስ መጥምቀ ምሳሌ፣ ባህረ ጥምቀቱ የዮርዳኖስ ወንዝ ምሳሌ፣ ታቦታቱን አጅበው የሚሄዱ ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩ ሰዎች ምሳሌ፣ ታቦታቱ በከተራ ዕለት ከመንበራቸው ወደ ጥምቀተ ባህር መውረዳቸው መድኃኔ ዓለም ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ለመጠመቅ ከገሊላ ወደ ዮርዳኖስ ከማታው ጀምሮ መውረዱንና ተራውን ሲጠብቅ አድሮ መጠመቁን ያጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ማቴዎስ ምዕራፍ 3 ከቁጥር 13። ጥምቀቱ የሞቱ አርአያ የመቃብሩ አምሳል ነው። ጾሙን የበረከት ጾም ያድርግልን። ውድ የቻናላችን ተከታታዮች፣ ይሄ ቪዲዮ ለብዙ ሰው ደርሶ ያስተምር ዘንድ ይሄን ቪዲዮ share እና subscribe እያደረጋችሁ የደውሉን ምልክት በመጫን ለብዙ ሰው እንዲደርስ አድርጉልኝ። መልካም የጥምቀት በዓል ይሁንላችሁ። ሰናይ ቆይታ።